ይሰማችኋል? እስኪ ከተሰማ አንዳንድ ስጡን፣ የሚሰማ ከሆነ። Okay። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አንድ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስም ዘወትር በፍጥረታት ሁሉ አንደበት የተመሰገነ ይሁን። መጋቤ ኩሉ፣ ሁሉን የሚመግብ፣ ረዳኤ ኩሉ፣ ሁሉን የሚረዳ አምላክ በቸርነቱ በመግቦቱ እየመገበ በጥበቃው እየጠበቀ ለዚች ጊዜና ለዚች ሰዓት ያደረሰን ልዑለ ባሕሪ አምላካችን እግዚአብሔር ስሙ ዘወትር በፍጥረታት አንደበት ሁሉ የተመሰገነ ይሁን። ከረጅም ጊዜ በኋላ ዛሬ የምንማማረው ትምህርት እንግዲህ ዘመኑ ዘመነ ፍስሐ ወሐሴት ነው። የፍስሐ፣ የሐሴት፣ የደስታ ዘመን ነው። ቢሆንም ግን ይህ ዘመን ጊዜው የሚያስፈራ በመሆኑ ኑፋቄው በአገልጋዮች ዘንድ ያለው እምነቱ አዲስ ባይሆንም አንዳንድ ሁኔታዎች እየተፈጠሩና እየታዩ በመሆናቸው በዛ ዙሪያ የምንለው ነገር ባይኖርም ቤተ ክርስቲያናችን የምትቀበለውን አስተምሮ ብቻ እንማማራለን። ከዚህ በመቀጠል በነገው ዕለት እንግዲህ እግዚአብሔር ቢፈቅድ ከመራራ ቅጠል ጋር ብሉት የሚል ትምህርት እንማራለን። ከዛ በፊት ግን ለዛሬ በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ዙሪያ ያሉ አንዳንድ ነገሮችን እንነጋገራለን። እንግዲህ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እንደ ሁላችን ሰው የሆነችና ከሐናና ከኢያቄም የተወለደች እናት ናት። በተለያየ ጊዜ በቤተ ክርስቲያን ውስጥ እንደሚነገረው እንደሚተረከው ሁሉ ሐናና ኢያቄም ልጅ ያልነበራቸው፣ ልጅ እንዲሰጣቸው እግዚአብሔር አምላካቸውን በጦም በጸሎት ተወስነው የሚለምኑ እንደነበሩ፣ ነገር ግን ሀብት ንብረት የመላቸው ሀብታሞች ሆነው ሳለ የማህፀን ክፋይ ስላልነበራት ሐና እግዚአብሔርን በጾምና በጸሎት ተወስና ትለምን ነበረ። ኢያቄምም እንደዚሁ መከነች አትወልድም ሳይል ወደ ሌላ ሳይከጅል ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር አምላክን በጦምና በጸሎት ተወስኖ ሲጠብቅ እንደነበረ ዜና ታሪካቸው ይናገራል። እግዚአብሔር የሚለምኑትን የማይነሳ የነገሩትን ደግሞ የማይረሳ አምላክ ነው። በዚህ ምክንያት ደግሞ መልስ የሚሰጠውም እግዚአብሔር በማስጠበቅ መልስ ይሰጣል። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራዎችን ሁሉ የሚያከናውንበት ጊዜ ስላለው በማስጠበቅ መልስ ይሰጣል። ሌላው ደግሞ የምንለምነው ልመና ለሕይወታችን ተስማሚ ካልሆነ፣ ከእርሱ ጋር ያለንን ግንኙነት የሚያሻክር ከሆነ እግዚአብሔርን ሁሉን የማወቅ ኃይል ስላለው ባለመመለስ፣ የለመነውን ነገር ባለመስጠትና በሌላ በመቀየር መልስ ይሰጣል። እግዚአብሔር ደግሞ የለመነው ልመና ለእኛ ተስማሚ ከሆነ ወዲያውኑ በመስጠት መልስ ይሰጣል። እንግዲህ እግዚአብሔር በማስጠበቅ መልስ ይሰጣል። እግዚአብሔር ለእኛ የማይሆነንን ነገር ደግሞ በመከልከል መልስ ይሰጣል። እግዚአብሔር ደግሞ ለእኛ የሚስማማንን ነገር ደግሞ ፈጥኖ በመስጠት መልስ ይሰጣል። እንግዲህ የሐናና የኢያቄም ደግሞ የመልስ ሁኔታ እንዴት ነበረ? በማስጠበቅ ነበረ። ልጅ ይሰጣቸው ዘንድ ይጸልያሉ፣ ጸልየዋል። ነገር ግን እግዚአብሔር አስጠብቋቸዋል። እነሱም ደግሞ ጠብቀው ዘጸንዐ ዲቤሃ ይበልዕ ፍሬሃ፣ እስከ መጨረሻው ነው የጸና ሰው ደግሞ ፍሬዋን መብላቱ የለመነውን ማግኘቱ ስለማይቀር እነሱም ደግሞ እንደዚሁ ያሻቸውን የፈለጉትን ነገር አግኝተዋል። እና እመቤታችንን ወለዱ። እመቤታችን የተወለደችው ሊባኖስ በሚባል ተራራ ነው የተወለደችው። እመቤታችን በምትወለድበት ጊዜ ከመወለዷ በፊት የሐና ቤተሰብ የሆነች አንዲት እናት ዓይነ ስውር ሆና ትኖር ነበርና የሐናን መጸነስ በሰሙ ጊዜ እጅግ ተደነቁ። ምክንያቱም ጊዜው ሄዶ ስለነበረ፣ ወቅቱ ሄዶ ስለነበረ፣ ሙቀት ከእርሷ ከተለየ በኋላ እንዴት ልትጸንስ ቻለች ብለው ጽንሱን ለማረጋገጥ ሆዷን በዳሰሱ ጊዜ ዳሳ ሳታውቅ ዓይኗን ስትነካ ዓይኗ በርቶላት ነበረ። አይሁድ ይህንን በመስማታቸው ከመወለዷ ገና ሳትወለድ የሰው ዓይን ያበራች፣ በኋላ ከተወለደች በኋላማም እቺ ምን አይነት ተአምር ልታደርግ ነው? የበለጠ የተሻለ ተአምር ልታደርግ ነው። እናትና አባቶቿም ደግሞ በእኛ ላይ ሊነግሱብን ነው በሚል ሰይጣናዊ ቅናት ተነሳስተው አይሁድ ሐናና ኢያቄምን ለማጥፋት በዛቱ ጊዜ በመልአኩ ጥቆማ ወደ ተራራ ቦታ በመሄድ በዛ እመቤታችን ተወልዳለች። ጎረቤቶቿ፣ ዘመድ አዝማዶቿ የሚበላውን ቂጣውን፣ ጥሬውን ይዘው ሄደው በዛ አርሰዋታል። እንግዲህ እመቤታችን የተወለደችው ግንቦት 1 ቀን ነው። በሀገራችን በግንቦት 1 ቀን ሰዎች ዛፍ ስር ቁጭ ብለው ይበላሉ፣ ይጠጣሉ፣ ቂጣውን ቆሎውን ይቋደሳሉ። ይሄ መልካም ነገር ነው። ይሄ የሚደረግበት ትልቁ ምክንያት ምንድነው? እመቤታችን በአይሁድ ቅናት እንዳይገሏቸው ቤተሰቦቿ ፈርተው ወደ ተራራ ሄደው ሸሽተው በዛፍ ስር እመቤታችንን እንደወለዷት ዜናዋ በተአምረ ማርያም ላይ የተጻፈው ዜናዋ ስለሚናገር ያንን ለመዘከርና ለማሰብ እመቤታችን በተወለደችበት በግንቦት 1 ቀን ኢትዮጵያውያን አበሾች ሁሉ ተሰብስበው በአካባቢያቸው ባለው አንድ ዛፍ ስር ተቀምጠው በደጅ ስለተወለደች፣ በዛፍ ስር ስለተወለደች እመቤታችን ጎረቤቶቿና ዘመድ አዝማዶቿ ደግሞ ጥሬውን ቂጣውን ይዘው ሄደው እንዳረሷት ሁሉ እስከ 7 ቀን በዛ እንደቆዩ ሁሉ ያንን ለማሰብ በዛፍ ስር ተሰብስበው ተጠራርተው ቂጣውን ቆሎውን ይበላሉ። ነገር ግን ይሄ በትውፊት የተገኘ ነው። ይሁን እንጂ ይሄ ትውፊት በትክክል ምክንያቱ ለአዳዲሶቹ ትውልድ ባለመማሩና ባለመነገሩ ከጊዜ ብዛት የተነሳ ወዴት እያመዘነ ነው? ወደ አምልኮ ጣዖት እያመዘነ ነው። በዛፉ ስር ቆሎውን ቂጣውን ይዞ ሄዶ በዛ ተሰብስቦ መብላት እመቤታችን በግንቦት 1 ቀን በዛፍ ስር መወለዷን የሚያሳይና የሚያሳስብ ሆኖ ጥሩ ትውፊት ሆኖ እያለ ይሄንን ግን ባለመረዳት ምክንያቱ የሚደረግበትን ምክንያት ባለመረዳት እናቶች አባቶች ወደ አምልኮ ጣዖት ወደሚሄዱ እንደሚያዘነብሉ በአንዳንድ ቦታዎች ላይ ይስተዋላል። እንጨቱን ያንን ዛፉን ቅቤ በመቀባት በዛ አካባቢ ቡና መጠጣቱ ሳይሆን የቡናውን የመጀመሪያውን ልቅላቂ ላዋይዋ እያሉ ሁለተኛ ደግሞ ጀበናውን እየተሸከሙ ማምለኩ ይሄ አምልኮ ጣዖት ነው። መሰረቱ መነሻው ግን ትውፊት ነው። ይሄ ትውፊት ደግሞ ምንድነው? እመቤታችን በአይሁድ ቅናት ምክንያት በዛፍ ስር መወለዷን የሚዘክር በመሆኑ ይሄ መነሻው ትውፊት ነው። ትውፊት ሆኖ ነገር ግን አሁን ከጊዜ ብዛት የተነሳ የሚደረገው አምልኮ ስህተት ነው። ይህንን የማስተማር ኃላፊነት የአባቶች ኃላፊነት ነው ማለት ነው። እንግዲህ አንዳንድ ሰዎች የተአምረ ማርያምን በተአምረ ማርያም ላይ የተጻፉትና እንደውም ተአምረ ማርያሙ አላስፈላጊ እንደሆነ የቤተ ክርስቲያን ልጆች ነን የሚሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተቋቋሙ አልፈው ተርፈው በአውደ ምሕረቷም ላይ ደግሞ ተአምሯ እንዳይነበብ የሚከለክሉ ሰዎች ፍላጎታቸው ምንድነው? ሰይጣን እንግዲህ የያዘውን እንጨት የማስመለክ፣ ግራሩን የማስመለክ፣ ባህር ዛፉን የማስመለክን ጥበብ እንዲቀጥሉ የሚያደርግ ነው። አስቀድሞም በዘፍጥረት በምዕራፍ 3 ከቁጥር 1 ላይ ጀምሮ ሰይጣን ሲረገም፣ ሔዋንም ስትረገም፣ አዳምም ሲረገም የተነገረ ነገር አለ። በአንተና በዘሯ በሴቲቱና በአንተ በሴቲቱ ዘርና በአንተ ዘር መካከል ጠብን አደርጋለሁ የሚል ስለነበረ ያ ይፈጸም ዘንድ በእርግጥ የእባቡ ዘር ወይንም የዲያብሎስ ያደረባቸው ሰዎች ዳግማዊቱን ሔዋን የመቃወም ጠባይ አላቸው። በዚህ የተነሳ ይሄንን የሚቃወሙበት ትልቁ ምክንያት አንደኛው ምንድነው? ይህንን በመቃወም ይህ የእርሷ አወላለድ እና ሁኔታ ካልተነገረ በስተቀር ይሄ በስህተት የመጣውን ግራሩን፣ እንጨቱን፣ ባህር ዛፉን የማምለክን ስህተት እንደማስቀጠል ነው። ለማስቀጠል ሰይጣን ለማስቀጠል በእነኚህ ሰዎች ላይ አድሮ ይህ ታሪክ እንዳይነገርና እርሱ በእንጨቱ ላይ ሆኖ ቅቤውንም ለመጠጣት ገንዘቡንም ባይበላውና ባይወስደው እንግዲህ እሱን የሚያምልና የሚያመልከው ሰው እየወሰደ እንዲጠቀምበት የሚያደርገው ትልቁ ብልጠት ነው። እንግዲህ ሰይጣን ምን ጊዜም እስከ ዛሬ ድረስ ያልቀየረው አካሄድ ምንድነው? የሰው ልጆችን ማታለል ነው።
የመጀመሪያው የሰይጣን ስራ መዋሸት፣ ቀጥሎ የሰው ልጆችን ማታለል ነው። አሁን በእመቤታችን ላይ ብዙ ውሸት ይዋሻል። በእመቤታችን ላይ ብዙ ውሸት የሚዋሸው ደግሞ በሰዎች ላይ እያደረ ነው። በአገልጋዮች ላይ እያደረ ዲያብሎስ በእመቤታችን ላይ ይዋሻል። በዲያቆናቱ ላይ እያደረ ዲያብሎስ በእመቤታችን ላይ ይዋሻል። በመነኮሳቱ ላይ እያደረ ዲያብሎስ በእመቤታችን ላይ ይዋሻል። ቀሳውስት ነን በሚሉት ላይ እያደረ ዲያብሎስ ይዋሻል። ከሚዋሻቸው ነገሮች አንደኛውና ትልቁና የመጀመሪያው ደግሞ የእመቤታችንን ንግስትነት፣ የእመቤታችንን እመቤትነት፣ የእመቤታችንን አማላጅነት የማስካድ ይሄ የመጀመሪያው የውሸቱ መጀመሪያ ነው። ምክንያቱም ይህንን ካስካደ ምስጢረ ስጋዌን ለማስካድ ቀላል ነው የሚሆነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና መለኮት በተለየ አካሉ ወልድ ሲመጣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ከእመቤታችን ነው። እንግዲህ በአጭር ቁመት በጠባብ ደረት ተለክቶ በእኛ አይምሮ እና በእኛ ዓይን ተስማሚ ሆኖ የቀረበው ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም በነሳው ስጋ ነው። ከእመቤታችን በነሳው ስጋ ማለት ነው። ስለዚህ ይህንን ካስካደ፣ የምስጢረ ስጋዌን ትምህርት ካስካደ ዲያብሎስ የኢየሱስ ክርስቶስ ሰው መሆን አይነገርም። የኢየሱስ ክርስቶስ አዳኝነቱ አይናገርም። አልፎ ተርፎ ደግሞ እርሱ የቆረሰልን ስጋና እርሱ ያፈሰሰልን ደም ኃጢአትን ሁሉ የሚደመስሰው፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ እንዳለው ወንጌላዊው ዮሐንስ፣ ያ የኢየሱስ ክርስቶስን ደምና ስጋም እስከ ማስካድም ድረስ ለማስኬድ የሚጠቀመው ጥርጊያ ምንድን ነው? እመቤታችንን በማስካድ ነው። የእመቤታችንን ማስካድ ውጤቱ ምስጢረ ስጋዌን ማኮሰስ ነው። የምስጢረ ስጋዌን ማኮሰስ ጥቅሙ ደግሞ በድህነት ስራ ላይ አደጋ ለመጣል ነው። ሰይጣን ብዙ ነገሮችን እስከ ዛሬ ድረስ ሲጠቀም ኖሯል። ለምሳሌ እመቤታችን ኃጢአት አለባት፣ ጥንተ አብሶ አለባት በማለት በኢየሱስ ክርስቶስ የማዳን ስራ ላይ ጥያቄ ለማስነሳት ለብዙ ዘመናት ለረጅም ወራት ሲሰራ ኖሯል። እንግዲህ ከርዕሳችን እንዳንወጣ ዋናው ቁም ነገሩ የሰይጣን ጥበቡ፣ የሰይጣን ችሎታው እስከ ዛሬ ድረስ ያልቀየረው፣ እኛንን ማወቅ የተሳነን እንጂ እርሱ ያልቀየረው ነገር ምንድን ነው? መዋሸትና ማታለል ነው። ቅዱሳን መጻሕፍትን እየጠቀሰ ያታልላል። እንደገና ደግሞ በቅዱሳን ላይም ይዋሻል። ስለዚህ ዲያብሎስ ያልቀየረው አካሄድ ይሄ ነው። አሁን እመቤታችን በዛ ከተወለደች በኋላ በእናትና አባቷ ቤት 3 ዓመት ነው የተቀመጠችው። እንዳልኳችሁ ሐናና ኢያቄም እመቤታችንን ሲወልዱ ተስለው ነበረ። የስለት ልጅ ናት፣ ለእኛ አገልጋይ ሳትሆን ለቤተ መቅደስ አገልጋይ እንድትሆን እንሰጣለን ብለው ተስለው ስለነበረ 3 ዓመት ብቻ ከወላጆቿ ጋር ከተቀመጠች በኋላ በክብር ወስደው ለቤተ መቅደስ ነበር የሰጧት። በቤተ መቅደስ ደግሞ 12 ዓመታትን ተቀምጣለች። እመቤታችን 12 ዓመታትን ተቀምጣለች በምንልበት ጊዜ በቤተ መቅደስ እያገለገለች ነው የቆየችው። ውሃ ማዩን እየቀዳች፣ ለመጋረጃ የሚሆኑትን ሐርና ወርቁን እያስማማች፣ እየፈተለች፣ ጥቅል መጽሐፍትን ሁሉ እያነበበች ነው እመቤታችን በቅድስና በንጽህና ነው በቤተ መቅደስ ውስጥ ያደገችው። በኦሪት ዘኍልቍ ላይ በምድር ካሉት ሰዎች ሁሉ ሙሴ ትሁት ነበረ ይላል። እመቤታችንም በተመሳሳይ መልኩ ትሁት ነበረች። ትህትና የተመላባት እናት ነበረች። ይሄ የሚያሳየው የእሷ ሕይወት ከየትም አልመጣም።
የእሷ ሕይወት በቤተ መቅደስ ውስጥ የሚገኙ መጻሕፍትን ስለማንበቧ አይነተኛ ማረጋገጫ ነው። ምክንያቱም በትህትና የተመላች፣ ራሷን ዝቅ አድርጋ የአምላክ እናት እንድትሆን ሳይሆን የአምላክ እናት ልትሆን ለተመረጠችው እናት አገልጋይ የመሆን ፍላጎት የነበራት፣ ትህትናዋ የትህትና ጥግ የደረሰ እናት ነበረች። በቤተ መቅደስ ታገለግል ነበረ። ጥቅል መጽሐፍቶችን ታነብ ነበረ። አስፈላጊውን ነገር ሁሉ በቅድስና በንጽህና በቤተ መቅደስ ለ12 ዓመታት ከኖረች በኋላ ከቤተሰቦቿ ጋር ቅድስተ ቅዱሳን ድንግል ማርያም በይቅርታ ስልክ ተደውሎ ስለነበር ነው። በ15 ዓመቷ፣ 15 ዓመቷ በሚሆናት ጊዜ መልአኩ ገብርኤል ወደ እርሷ ተላከ። መልአኩ ገብርኤል ወደ እርሷ የተላከበት ትልቁ ምክንያት ምንድን ነው? ከእርሷ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲወለድ ነው። ይህንን ሁላችን እናውቀዋለን። ሊቃውንቱ ሲያስተምሩት የኖሩት ነው። ግን ስለ እመቤታችን መልአኩ የተናገራቸውን አስደናቂ ነገሮች ግን አሁን እናነሳ ዘንድ ግድ ነው። ምክንያቱም እንዳልኳችሁ በዚህ ክፍለ ዘመን በእመቤታችን ዙሪያ የሚነሱ ነገሮች ኢየሱስ ክርስቶስን ይሸፍናሉ በሚል ፈሊጥ ብዙ ጊዜ በአውደ ምሕረትም ይሁን በተለይ በዚህ በሰሜን አሜሪካ በእመቤታችን ዙሪያ ላይ የሚነገሩ ነገሮች እንዲሁ ተዳፍነው ቆይተዋል። በእውነት ሕፃናቱ እንዲደናገሩ፣ እንዲጠፉ፣ ለእመቤታችን የሚቀርቡ ዝማሬዎችን ሁሉ እንዳይዘመሩ እስከ ማገድ ድረስ በተለያየ ፈሊጥ ልጆች ከአምልኮተ እግዚአብሔር እንዲወጡና እንዲሁም ደግሞ ኑፋቄን እንዲለማመዱ የሚደረግበት ሁኔታ በእጅጉ ተስፋፍቶ የሚኖረው በዚህ አካባቢ በመሆኑ የግድ አሁን ይሄንን እንጠቅስ ዘንድ ግድ ሆኗል። እንግዲህ በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ላይ በስድስተኛው ወር የእግዚአብሔር መልአክ ገብርኤል በገሊላ ወደምትገኝ ወደ ናዝሬት ከተማ ላከው ይላል። በስድስተኛው ወር ማለት ኤልሳቤጥ በጸነሰች በስድስተኛው ወር ማለት ነው። የኤልሳቤጥ ልጅ ዮሐንስ ከኢየሱስ ክርስቶስ በ6 ወር ይቀድም ነበረ። በስድስተኛው ወር ገብርኤል መልአክ በገሊላ ወደ እና አምላካችን ጌታችን እግዚአብሔር አምላክ ይህንን መልአክ ወደዛ ሲልከው እመቤታችን እንዲያበስራት ነው። በ15 ዓመቷ ለ12 ዓመታት በቤተ መቅደስ ከኖረች በኋላ 15 ዓመት ሲሆናት ነው መልአኩ ሊያበስራት የመጣው። የተላከውም ከዳዊት ዘር ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበረ ይላል። ወደ ታጨች የሚለው እንግዲህ ሊጠብቃት ወደ ተሰጠው ነው። ዮሴፍ አረጋዊ ነው፣ እጅግ አረጋዊ ነው። እመቤታችን ደግሞ ገና የ15 ዓመት ልጅ ነው። እንደውም በማሕሌተ ጽጌ ላይ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ። እነሆ ከሰሎሜ በስተቀረ የሚያረጋጋት አልነበረም። አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ፣ አረጋዊው ዮሴፍ ስንቅሽን የሚሰንቅልሽ። ወዮሴፍ አረጋዊ ዘይጸውር ስንቀ እንደሚሉት ሊቃውንቱ አረጋዊነቱን ነው የሚገልጠው። ሰዎች ግን በሌላ ትርጉም ይሄንን ይተረጉማሉ። እግዚአብሔር አምላክ ይቅርታውና ምሕረቱን ይላክላቸው። እመቤታችን የ15 ዓመት ገሊላዊት ብላቴና ናት። ዮሴፍ ግን ለእርሷ ሲሰጥ ወይንም ወደ እርሱ እንዲጠብቃት ስትሄድ እንኳን አረጋዊ ነበረ። እርሱ ልዩነቱ ስንት ነበረ? 9 ወር ናት። 9 ወር ከ5 ቀን ነው። ከ9 ወር ከ5 ቀን በኋላ ወለደችው። ከዛም በኋላ ሄሮድስ ያሳድዳት ጀመረ። በሚያሳድዳት ጊዜ መልአኩ ለዮሴፍ ተገልጦ ወደ ግብፅ ይዟት እንዲሄድ አደረገ። ወደ ግብፅ ሄዳለች። እንግዲህ በዛን ጊዜ ነው ይሄ ድርሰት አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ። በዛ በችግሩ ጊዜ ወደ ግብፅ በተሰደደች ጊዜ ከሰሎሜ በስተቀረ የሚያረጋጋት አልነበረም። ወዮሴፍ አረጋዊ ዘይጸውር ስንቀኪ፣ ስንቋንም የያዘላት የሚጭንላት የሚያዘጋጅላት ዮሴፍ ነበረ። እሱም ደግሞ ምንድነው? አረጋዊ ነበር ይላል። አረጋዊ ሽማግሌ ማለት ነው። ስለዚህ ለዮሴፍ ወደ ታጨች በምንልበት ጊዜ እንዲጠብቃት ወደ ተሰጠችው ማለት ነው። እንዲጠብቃት ነው የተሰጣት። ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር ይላል። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ እግዚአብሔር ከአንቺ ጋር ነው፣ የተባረክሽ ነሽ አላት። አዎ ሰላም ላንቺ ይሁን ብሎ መልአኩ ሰላምታ ሰጣት። አሁን ለእመቤታችን የምናቀርበውም ሰላምታ የጸጋ ሰላምታ ነው። ለምንድን ነው የጸጋ የሚለው የተሰጣት? ጸጋን የተመላሽ ሆይ ደስ ይበልሽ ስላላት ነው። ጸጋን የተመላሽ እንግዲህ ልብ በሉ የእግዚአብሔር ልጆች፣ የተመላች ሙሉ ነገር ጎዶሎ የሌለው ማለት ነው። ከሞላ ደግሞ ተጨማሪ የማያስፈልገው ማለት ነው። እመቤታችን በመልአኩ አንደበት ጸጋን የተመላሽ ተብላለች። እንግዲህ የተመላች ጎዶሎ ያልሆነች፣ ይሄ ይቀርሻል የማትባል፣ እንደውም ለዚህ ማረጋገጫ ልጇ ወዳጇን ከወለደች በኋላ እሱም ደግሞ ማስተማር ከጀመረ በኋላ ዮሐንስ እንደጻፈልን በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ እነሆ ኢየሱስ፣ እነሆ እርሷ፣ እነሆ ደግሞ ደቀ መዛሙርቱ ሁሉ ወደ ሰርጉ በታደሙ ጊዜ ማንም ሰው የወይን ጠጅ እንዳለቀባቸው መጥቶ ለእርሷ ሳይነግራት እንዳለቀባት ያወቀች እመቤታችን ናት። ለምን? ይህንን የማወቅ ጸጋ ስለተሰጣት። የማወቁ ጸጋ አላት ወይ? አዎ አላት። የሚጎላት ነገር የለም። ማስረጃችን ደግሞ መልአኩ የተናገረው ነው በሉቃስ ወንጌል ላይ ጸጋን የተመላሽ የተመላሽ የማይጎርልብሽ፣ ይሄ ይቀርሻል የማትባይ፣ ይህንን ጸጋ የማወቅ ጸጋ የተሰጠሽ፣ የሰዎችን ችግር ሳይነግሩሽ የማወቅ ጸጋ የተሰጣት፣ የሰዎችን ጭንቀት ሳይነግሯት የማወቅ ጸጋ የተሰጣት፣ የሰዎችን ችግር ሳይነግሯት የማወቅ ጸጋ የተሰጣት፣ የሰዎችን የውስጥ ምስጢራቸውን ሳይነግሯት የማወቅ ጸጋ የተሰጣት፣ ይህንን ችግራቸውን ደግሞ ለጌታዋ የመናገርና በጌታዋ ዘንድ በአምላኳ ዘንድ በልጇ ዘንድ የመደመጥም ጸጋ የተሰጣት። ይገርማል። የተመላሽ አላት። የማወቅ ጸጋ የተሰጠሽ ሳይነግሩሽ፣ በጌታሽ ፊት ደግሞ የመናገር ጸጋ የተሰጠሽ፣ እንደገና ደግሞ የማስፈጸምም ጸጋ የተሰጣት፣ ጸጋን የተመላሽ ደስ ይበልሽ አላት። ምክንያቱም እግዚአብሔር ከአንቺ ጋር ነውና። አዎ ሐዋርያትም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ያላት እመቤታችንን ነው። ጸጋን የተመላሽ ሆይ ደስ ይበልሽ ያላት እመቤታችንን ነው። ከዚህ በኋላ ምንድነው ያለችው? እንዲህ ያለ የምስጋና እጅ መንሻ እንዴት ይሆንልኛል? አዎ ቅድም እንዳልኳችሁ በቤተ መቅደስ ስታድግ መጻሕፍትን እያነበበች ያደገች እናት በመሆኗ ያንን ሰላምታ ሸሸችው። ለምን ሸሸች? በዘፍጥረት 3 ላይ ሰይጣን ወደ ሔዋን በሄደ ጊዜ ባልተገባ ሰላምታ ነበር ያታለላት። ባልተገባ ሰላምታ ወደ አዳም ሄደ።
የሰማይና የምድር ንጉሥ የሆንክ አዳም ሆይ ሰላም ላንተ ይሁን ሲለው ወግድ አለው። እንደውም ዛሬ ሚያዝያ 12 ቀን የሚነበበው የቅዱስ ሚካኤል ድርሳን ሰይጣን ወደ አዳም በሄደ ጊዜ መልአኩ ቅዱስ ሚካኤል በዛ አዳምን ይጠብቀው ነበረ። ያንን ሰላምታም የእርሱ እንዳልሆነ ሊቀበለው እንዳይገባም የረዳው መልአኩ ቅዱስ ሚካኤል ነው። ሚያዝያ 12 ቀን የሚነበበው የመልአኩ የቅዱስ ሚካኤል ድርሳን እንደሚነግረን ማለት ነው። ባባረረው ጊዜ ደግሞ ወደ ሔዋን ሄደና የሰማይና የምድር ንግሥት የሆንሽ ሰላም ሔዋን ሆይ ሰላም ላንቺ ይሁን ሲላት ተቀበለችው። ለዚህ እኮ ነው ሴቶች እህቶቻችን አሁን በትንሽ ሞገስ የመታለል ጠባይ ያላቸው፣ ከእናታቸው ከሔዋን የወረሱት ስለሆነ። አንቺ እኮ ቆንጆ ነሽ፣ አንቺ እኮ እንዲህ ያለሽ ነሽ፣ የሌላቸውን ነገር ያልሆኑትን ነገር ሲሰጡ የመቀበሉ ጠባይ የያዛቸው ከማን ነው? ከእናታቸው ከሔዋን የወረሱት ጠባይ ነው። ሁሉም ሴቶች አይደሉም፣ ጠንካራ ሴቶች አሉ። ይኸው ከሴቶች መካከል እመቤታችን አሁን እንዲህ ያለ የምስጋና መንሻ ይደረግልኛልን? እንዲህ ያለ ምስጋና፣ እንዲህ ያለ ሰላምታ እንዴት ያለ ነው? ተመልከቱ። በትህትና የተመላች እናት ስለነበረች ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ እያለ ሰላምታ ሲሰጣት፣ አዎ እንዲህ ያለ የምስጋና እጅ መንሻ እንዴት ይደረግልኛል አለች። ምናልባትም እንደ እናቴ እንደ ሔዋን የሚጥል፣ የሚያደናቅፍ፣ የሚያሰናክል ሰላምታ እንዳይሆን ብላ ነው። አዎ ከገነት የሚያስወጣ ሰላምታ እኮ ነው የዲያብሎስ ሰላምታ። ስንቶቻችሁን ትዳራችሁን አፍርሷል ዲያብሎስ በሚጥም እውነት በሚመስል ሰላምታ። ስንቶቻችሁን ማርኳል ዲያብሎስ እውነት በሚመስል በሚጥም ሰላምታ። የሰላምታዎችም ሁሉ ደግ እንዳለ ሁሉ የሰላምታዎችም ደግሞ ክፉ አለው። ያልተገባህን ክብር ልትቀበል አይገባም። ያልሆንከው ነህ ስትባል ልትጠራጠር ነው እንጂ የሚገባው ነው ብለህ ልትቀበል አይገባም። ነኝ ብላ የተቀበለችው ሔዋን ከገነት ወጥታለች። ከክርስቲያናዊ ሕይወትህ እንዳትወጣ ለአንተ ያልሆነ ክብር ወደ አንተ ሲሰነዘር አትቀበል። አዎ ከእውነተኛነትም እንዳትወጣ ለአንተ ያልሆነው ነገር ወደ አንተ ሲሰነዘር አዎ ብለህ ሐሰትን አታስገባ ወደ ውስጥ። እመቤታችን በቤተ መቅደስ ያደገችና ይህንን ያወቀች ስለነበረች እንዲህ ያለ የምስጋና እጅ መንሻ ይደረግልኛልን ብላ ሸሸች። በኋላ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻል። ባለሟል ምንድን ነው? እንግዲህ የአንድ ንጉሥ ባለሟል ልክ እንደ ንጉሱ አብሮ የሚፈጽም ነው። እዚህ ድረስ እስከ ባለሟልነት ድረስ የለመነችውን እምቢ እስከማትባልበት ጊዜ ድረስ ባለሟልነትን ያገኘች ጸጋን የተመላች እናት ናት። መልአኩ እንደሚለን ከባለቤቱ ያወቀ ይላል። መልአኩ ነው ያላት፣ ጸጋን የተመላሽ አላት። እግዚአብሔር ከአንቺ ጋር ነው አላት። ይሄ የሚወለደው ደግሞ ከሶስቱ ቅዱስ አንዱ ቅዱስ ነው አላት። ማስረጃ ደግሞ እነሆ ኤልሳቤጥ ከአንቺ ወገን የሆነች ከሸመገለች ካረጀች በኋላ ጸነሰች፣ ልጅም አገኘች። ያቺ መካን ሲሏት መካን መባል የማትወልድ መባል ምን ያህል አእምሮን የሚጎዳ መሆኑን እመቤታችን ልጅም ብትሆን በቤቷ ውስጥ ያየችው ነው። ምክንያቱም እርሷ የተወለደችው ልጅ ከሌላቸው ከሐናና ከኢያቄም ከእናትና ከአባቷ ነው። ይሄንን ህመም ታውቀዋለች። መካን የመባሉን ህመም ታውቀዋለች። የማትወልድ የመባሉን ህመም ታውቀዋለች። መካን ሲሏት ለእግዚአብሔር የሚሳነው ነገር የለም። እሷ እንኳን እነሆ ጸንሳ 6 ወር ሆኗታል። ይኩነኒ በከመ ትቤለኒ ያለችው። እንግዲያውስ ይህ ከእግዚአብሔር የመጣ ከሆነ አንተ እንዳልከኝ ይሁንልኝ ብላ ያንን ተቀበለችው እመቤታችን።
ከዚህ ልንይዘው የሚገባ ትልቁ ጭብጥ ምንድን ነው? ጸጋን የተመላሽ ሙሉ ናት። እግዚአብሔር አሁን ሙሉ በኩለሄ ነው ስንል በሁሉ የመላ ነው። በጻድቁ ልብ ውስጥ አለ ስራ እየሰራ እግዚአብሔር ሙሉ በኩለሄ ስለሆነ፣ በኃጥእ ልብ ውስጥም አለ ራሱን ሰውሮ እግዚአብሔር፣ በገነት ውስጥ አለ እግዚአብሔር እየተመላለሰ ምስጋናን እየተቀበለ ከቅዱሳን፣ በሲኦል ውስጥም አለ እግዚአብሔር ራሱን ሰውሮ። እግዚአብሔር ሙሉ በኩለሄ ነው። ስለዚህ ሙሉ በምን የተመላ በምንልበት ጊዜ በሁሉም የተመላ ነው። መልአኩም ለእመቤታችን ሲነግራት ጸጋን የተመላሽ አላት። ይሄ ቀረሽ የማትባል እናት በመሆኗ። እንዳልኳችሁ ለዚህ ማረጋገጫ ደግሞ በዮሐንስ ወንጌል በምዕራፍ 2 ላይ በዶኪማስ ቤት ተገኝታ ማንም ሳይነግራት የተሟጠጠውን ጋን የማየት መንፈሳዊ ዓይን ያላት ናት። ይሄ በጸጋ ነው የሚገኘው። የሰውን ጭንቀት ግንባር አንባ ብቻ አይደለም፣ በውስጥ ያለውንም የማወቅ ጸጋ አላት። ጸጋን የተመላሽ ብሏታል። አልተገደበም፣ አልተወሰነም፣ ከእስከ የለውም። ጸጋን የተመላሽ ስላላት ሙሉ ናት። በሞላ ነገር ውስጥ ምንም ነገር አይጨምሩም፣ ይፈሳል እንጂ አልጎደለባትም። እግዚአብሔር ባለጸጋውን ስለ ባለጸጋነቱ አያፍርም፣ ድሃውንም ስለ ድህነቱ አይፈራም። ስለዚህ የእሷ ጸጋ ውስን ግድብ ቢሆን ኖሮ በዚህ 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 ብሎ መልአኩ መናገርን ይችል ነበር። ነገር ግን ጸጋን የተመላሽ ሆይ ደስ ይበልሽ አላት። ደስታው ምንድን ነው? ጸጋን በመመላቷ ሙሉ በመሆኗ እመቤታችን። ስለዚህ ከዚህ ከመልአኩ ንግግር የምንማረው ይሄ ነው፣ ጸጋን የተመላሽ ናት። ከዛ በፊት ደግሞ እነሆ ነቢየ እግዚአብሔር ዳዊት በመዝሙር 44 ከቁጥር 9 ላይ ትንቢት ተናግሮላታል። ነቢየ እግዚአብሔር ዳዊት ነቢይ ነው። ዳዊት በሕዝበ እስራኤልና በእግዚአብሔር መካከለኛ ሆኖ የሚያገለግል የነበረ ኖላዊም ነው፣ ንጉስም ነው። ኖላዊ ማለት ጠባቂ ማለት ነው። እንደ ካህን ይጠብቃል፣ እንደ ንጉስ ያስተዳድራል። መመሪያውን ከእግዚአብሔር ይቀበላል። ይሄ ነቢየ እግዚአብሔር ዳዊት ስለ እመቤታችን ሲጽፍ ምን አለ? አዋልደ ንግሥት ለክብርከ፣ እነሆ የንጉስ ልጆች ለክብርህ ናቸው። አዋልደ ንጉሥ ለክብርከ፣ የምእመናን ልጆች፣ የንግስት ልጆች ለክብርህ ናቸው። ንግስት የተባለችው እመቤታችን ናት። የእመቤታችንን እመቤትነት የሚቀበሉ ያንተ ልጆች ናቸው። የእመቤታችንን አማላጅነት የሚቀበሉ ያንተ ልጆች ናቸው። አዋልደ ንግስት ለክብርከ፣ የንግስት ልጆች ለክብርህ ናቸው። ይሄ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ የነሳ አምላክ ነው የሚሉት የንግስቲቱን አማላጅነት ከንግስቲቱ መወለዱን ከሴቷ ሰው መሆኑን የሚያምኑ ክርስቲያኖች ናቸው። መወለዱን የማያምኑ አሉ። አዋልደ ንግስት ለክብርከ ወትቀውም ንግስት በየማንከ በአልባሰ ወርቅ እጹብት ወህብርት። እንግዲህ ይሄ ምንድነው? የእመቤት የመንፈስ ቅዱስ ልጆች ለጌትነት ይገዛሉ ለማለት ነው። የእመቤቲቱ የመንፈስ ቅዱስ ልጆች ካንቺ የሚወለደው በመንፈስ ቅዱስ ነው ብሏት ነበረ መልአኩ። ከእርሷ የሚወለደው ወይም የተወለደው በመንፈስ ቅዱስ መሆኑን የሚያምኑ፣ ይህ ምስጢር በመንፈስ ቅዱስ እንደተከናወነ የሚያምኑ ሁሉ ለኢየሱስ ክርስቶስ ለክብሩ ናቸው። አሁን የእመቤታችንን እና የጌታ የኢየሱስ ክርስቶስን ሁኔታዎች ስለ ምስጢረ ሥጋዌ ካነሳ ነጣጥለን ልናየው አንችልም።
ኢየሱስ ክርስቶስን ነቢይ እንጂ አምላክ አይደለም የሚሉ አሉ። ክብር ይግባው፣ እሱ አምላክ ነው። እመቤታ ጌታችንን አማላጅ ነው እንጂ እርሱ ጌታ አይደለም የሚሉ አሉ። እግዚአብሔር ይቅር ይበላቸው፣ ሎቱ ስብሐት፣ ለሱ ምስጋና ይሁን። እርሱ ግን እግዚአብሔር ነው፣ እርሱ አምላክ ነው፣ እርሱ መድኃኒት ነው፣ እርሱ ጌታ ነው እንጂ አማላጅ አይደለም። እንግዲህ ይሄ ሁሉ የሚነገርበት ትልቁ ምክንያት ምንድን ነው? ከመላእክት እንኳን በጥቂቱ ስጋን በመልበሱ ሞትን በመቅመሱ ነው። የእሱን ያህል ሩብ እንኳን ስራ መስራት የማይችሉ ሐዋርያት ሐዋርያንን የሚሉ በዚህ ዘመን ያሉ የኢየሱስ ክርስቶስን አምላክነቱን ክደው እርሱ አማላጅ ነው ብለው ከመናገራቸው አልፈው አማላጅ ነው ብለው ለሚናገሩ ሰዎች ደግሞ ጥብቅና የሚቆሙ እጅግ በርካቶች አሉ። እግዚአብሔር ይቅር ይበላቸው። ነገር ግን ነቢየ እግዚአብሔር ዳዊት በመዝሙር 44 ከቁጥር 9 ላይ ሲጠቅስ ያለው ምንድነው? አዋልደ ንግሥት። አዋልደ ንግሥት ማለት የእመቤታችን የመንፈስ ቅዱስ ልጆች ለጌትነትህ ይገዛሉ፣ ጌታ ነው ብለው አንተን ያምናሉ። አማላጅ ነው ብለው ሳይሆን አምላክ ነው ብለው ለአንተ ይገዛሉ። የሰማይና የምድር ንጉሥ ነው ብለው ለአንተ ይሰግዳሉ። የንግስቲቱ ልጆች። ወትቀውም ንግስት በየማንከ። እንግዲህ ቀኝ የሚለው በየማንከ የሚለው ምንድነው? ንግስቲቱ በቀኝህ ትቆማለች ነው የሚለው። አባ ሕርያቆስን ደግሞ ስንጠይቀው ምን ይላል? ለመለኮት ቀኝና ኋላና ፊት ቀኝና ግራ የለውም ይላል። አሁን እያንዳንዳችን ሻማ አምጥተን ብንለኩስ ሻማ የኋላና ጀርባ ጎንና ቀኝና ግራ የለውም። ሁላችንም በዛ ክብ ዞረን ብንቆም የሚመስለን ሁላችንም ሻማው በእኛ ፊት ለፊት ያለ ነው የሚመስለን። ለመለኮት ወርድና ቁመት፣ ላይና ታች፣ ቀኝና ግራ የለውም። ለአምላክነቱ ለእግዚአብሔርነቱ ወርድና ቁመት ላይና ታች የለውም። የሚዘረጋበት የሚሰበሰብበት የለውም። ሁሉ የእርሱ በሁሉ የሞላ ነው እግዚአብሔር። ነገር ግን ምን ይላል? ወትቀውም ንግሥት በየማንከ፣ እነሆ ንግስቲቱ በቀኝ ትቆማለች ይላል። እግዚአብሔር ቀኝና ግራ ከሌለው የኋላና ጀርባ ከሌለው በቀኝ ትቆማለች የተባለው ለምንድን ነው? ምንድን ነው ቀኝ? ኢየሱስ ክርስቶስ የእግዚአብሔር አብ ቀኙ ክንዱ ይለዋል። ይህን የሚልበት ትልቁ ምክንያት ምንድነው? የድህነት ስራ የተከናወነው ወደ ታች ወርዶ በተለየ አካሉ ወልድ ኢየሱስ ክርስቶስ ነው ስጋን የለበሰው። አብ ስጋን አልለበሰም፣ መንፈስ ቅዱስ ስጋን አልለበሰም። ወልድ ብቻ ነው ስጋን የለበሰው። በመሆኑም የአብ ፈቃድ ነው፣ የመንፈስ ቅዱስን ፈቃድ ነው። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው የወረደው። የሁሉም የሶስቱም ፈቃድ የተከናወነው በወልድ በኢየሱስ ክርስቶስ ነው። ስራዎች ሁሉ ስለተከናወኑበት ቀኙ ክንዱ ይለዋል። እንደዚሁ ሁሉ አሁን ንግስቲቱን ምን ይላታል? በቀኝህ ትቆማለች ይለዋል። አሁን ደግሞ እርሷ የምትሰራው ስራ እንዳለ ነው የሚያመላክተው። ምክንያቱም ለመለኮት ወርድና ቁመት ላይና ታች ቀኝና ግራ የለውም ብለናል። እርሷ የማማለድን ስራ እንደምትሰራ የልጇን ፈቃድ እንደምትፈጽም፣ ለምሳሌ በተአምረ ማርያም ላይ የእመቤታችን ማርያም መልኳ የአምላክን መልክ ይመስላል። ይሄንን ይቃወማሉ ሰዎች። እኛም ራሳችን እኮ ኑ ንግበር ሰብአ በአርአያነ ወበአምሳሊነ ብለው አጋዕዝተ ዓለም ሥላሴ የፈጠሩት እኛም ራሳችን በስላሴ አርአያና አምሳል የተፈጠርን ነን። ታዲያ የእመቤታችን መልኳ የአምላክን መልክ ይመስላል ተብሎ ተአምረ ማርያም ላይ ቢጻፍና ቢነበብ ምንድን ነው ስህተቱ? ችግሩስ ምኑ ላይ ነው? ይሄ እንግዲህ ብዙ ሰዎች ካለማስተዋልና ለእመቤታችን ካላቸው ጥላቻ ብቻ የመነጨ አነጋገር ነው። በእመቤታችን ላይ ጥላቻ እንዲኖራቸው ደግሞ ያደረገው ያ ክፉ መንፈስ ነው። ያ በዘፍጥረት 3 ላይ በአንተና በእሷ በዘሯና በዘር መካከል ጠብን አደርጋለሁ የሚል ቀይ መስመር ስላለ ቀይ መስመር ውስጥ ያሉ በሙሉ ስለ እመቤታችን መልካምነት አይናገሩም። ስለ እመቤታችን መልካምነት የማይሰብክ፣ ስለ እመቤታችን አማላጅነት የማይሰብክ፣ ስለ እመቤታችን ማድረግ የማይሰብክ፣ ስለ እመቤታችን መነሳት የማይሰብክ፣ የማያምን ሁሉ አገልጋይ፣ ጳጳስ፣ መነኩሴ፣ ቄስ፣ ዲያቆን፣ መምህር በሙሉ ሰይጣን ባሰመረው ቀኝ መስመር ውስጥ ኮማ ውስጥ ያሉ ናቸው። ከነኚህ ደግሞ መራቅ ያስፈልጋል። ምክንያቱም አንድ ዋና የማይችል ሰው አጋጣሚ ውሃ ውስጥ ባህር ውስጥ ቢገባባችሁ እናንተ መዋኘት የማትችሉ ከሆነ መቼም ከሰብአዊነት የመነጨ እጃችሁን ትሰጡታላችሁ፣ ወይ በእንጨት ልትጎትታችሁ ልታወጡት ትሞክራላችሁ። ነገር ግን እርሱ ወደ ውስጥ የሚስብህ ከሆነ እኔ እንግዲህ መቼም ወደ ውስጥ ለሱስ ሊገባ ይችላል የሚል ሊኖር ይችላል። ግን ያለው አማራጭ ምንድነው? መልቀቅ ነው። ዋኝቼ እወጣለሁ ብሎ ስለገባ ማለት ነው። እንደዚሁ ሁሉ በዚህ በቀይ መስመር ውስጥ ካሉት ጳጳሳት፣ ካሉት መነኮሳት፣ ካሉት ቀሳውስት፣ ካሉት ዲያቆናት፣ ካሉት መዘምራን ዘማሪያን፣ ካሉት ምዕመናን፣ ካሉት ሁሉ ጋራ መነካካት ባህር ውስጥ ገብቶ ሊሰምጥ እጁን እንደሰጣችሁ እንደዘረጋና እጁን እንደያዛችሁት ሰው ነው። የማውጣት እድላችሁ ውስን percent ሆኖ የመግባት የመጥለቅ እድላችሁ ግን ሰፊ ነው የሚሆነው። ምክንያቱም በእነሱ ላይ ያለው የአውሬው የዲያብሎስ መንፈስ ነው። ከዲያብሎስ ጋር ደግሞ ማንም ሰው መሟገት አይችልም። የዲያብሎስ መሟገቻው መስቀል ነው። የዲያብሎስ መሟገቻው ጸሎት ነው። የዲያብሎስ መሟገቻው ጸሎት ነው። መጽሐፈ መነኮሳትም እንዲህ ያለ ፈተና በሚገጥም ጊዜ ሽሽ ነው የሚለው። በመጀመሪያ ሽሽ፣ ሁለተኛም ሽሽ፣ ነገር ግን ሶስተኛ ከመጣ ተነሳና ተዋጋ ነው የሚለው። ብዙ ሰምተናል፣ ብዙ አድምጠናል። ለ2 ዓመት ለ3 ዓመት ሰምተናል። አሁን ግን የምንዋጋበት ሰዓት ስለደረሰ፣ ጊዜው ስለደረሰ ባላችሁበት ቦታ ሁሉ ያለችውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከችግር ለማውጣት ሁላችንም ባለን ኃይል ልንዋጋ ያስፈልጋል። ይሄ ነው እንግዲህ የእመቤታችን ቀኙ የተባለችው ስራ ስለሚሰራባት ነው። ምን አይነት ስራ? ለኃጥአን የማማለድ ስራ። በደቀ መዝሙሬ ስም ቀዝቃዛ ውሃ እንኳን የሰጠ ዋጋው ከቶ አይጠፋበትም ይላል። ልብ በሉ፣ ቀዝቃዛ ውሃ በየትኛውም ቦታ ላይ ሊገኝ የሚችል እጅግ ጥቂት ነገር ነው። ያንን የሰጠ በሰማያዊ መዝገብ ላይ ይጻፍለታል ነው የሚለው ጌታ። ይሄ የሚያሳየው ደግሞ እግዚአብሔር አምላክ የሰው ልጆች ወደ ሲኦል እንዳይወርዱ ይልቅስ ወደ መንግስተ ሰማያት እንዲመጡ ያለውን ትልቅ ፍላጎት ነው የሚያሳየው። በዚህም ምክንያት ነው 78 ነፍሳትን ያጠፋ ሰው በጥርኝ ውሃ እንዲድን የእግዚአብሔር ፈቃድ ነው። የእመቤታችንም ስራ ያ ነው። በቀኝ የመቆም ትርጉም ስራው ይሄ ነው። በቀኝ የመቆም ትርጉም ለሰው ልጆች መጸለይ፣ ወዴት እንዳይመጡ፣ ወደ ደይን እንዳይወርዱ፣ ወዴት እንዲሄዱ፣ ወደ መንግስተ ሰማያት እንዲገቡ። መሐር ወልድየ ተዘከር ኪዳኔ፣ አቤቱ ልጄ ሆይ ማርልኝ፣ የገባኸውን ቃል ኪዳን ደግሞ አስብልኝ እያለች የምትጸልይ እናት ስለሆነች ይሄ ደግሞ የሰው ልጆች ከኃጢአት ተለይተው የጽድቅን ስራ ሰርተው ከዲያብሎስ ቁራኛ ተላቀው ወደ መንግሥተ ሰማያት እንዲገቡ የእግዚአብሔርን ፍላጎት ነው። የእርሱ ፍላጎቱ ስለሆነ እመቤታችን በቀኝህ ትቆማለች አለ። በቀኝህ፣ በማቀኝ? በሱ ቀኝ። የእሱ ቀኝ ምንድን ነው? የእሱ ቀኝ የሰው ልጆች ክብሩን እንዲወርሱ ነው። የእሷን ፍላጎት ያ ነው። የእሱ ቀኝ የሰው ልጆች ከኃጢአት እንዲለዩ ነው። የእሷን ፍላጎት ያ ነው። የእሱ ቀኝ ሰዎች ክብሩን እንዲወርሱ ስሙን እንዲቀድሱ ነው። የእሷን ፍላጎት ያ ነው። በቀኝህ ትቆማለች የተባለበት ትልቁ ምክንያት ይሄ ነው። ወትቀውም በአልባሰ ወርቅ ዕጹብት ወኅብርት። በአልባሰ ወርቅ ንጽሐ ሥጋ ንጽሐ ነፍስን ደርባ። ወርቅ ከሁሉም ነገር የበለጠ ነው። ወርቅ ደግሞ ተፈትኖ ወርቅነቱ የሚታወቅ ነው። በአልባሰ ወርቅ ዕጹብት ወኅብርት፣ እነሆ ቀዩን ግምጃ ወርቀ ዘቦ ግምጃ ደርባ ደራርባ ለብሳ ተጎናጽፋ በቀኝ ትቆማለች። ንጽሕናን ይዛ፣ ቅድስናን ይዛ፣ ንጽሐ ሥጋን ይዛ፣ ንጽሐ ሕሊናን ይዛ፣ ንጽሐ ነፍስን ይዛ ንጽሕናዋን ቅድስናዋን የሚያመለክት ነው። አዎ። ምን አይነት ንጽሕና፣ ምን አይነት ቅድስና! ድንግልናዋን ይዛ። ምን አይነት ድንግልና? የሥጋ ድንግልና። ምን አይነት ድንግልና? የሕሊና ድንግልና። ስንጸልይ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። እነሆ በሕሊናሽ ድንግል ነሽ፣ በሥጋሽም ደግሞ ድንግል ነሽ። የሥጋ ድንግልናዋ የእሷን ለየት የሚያደርገው ሰው ሳያገባ በድንግልና ሊኖር ይችላል። በሥጋው ድንግል ሆኖ ሊኖር ይችላል። አባቶቻችን ከጋብቻ ተለይተው በምንኩስና በገዳም ይኖራሉ። በሥጋ ደናግላን ናቸው። የእመቤታችንን ልዩ የሚያደርገው ግን ጊዜ ጸኒስ ድንግል ነበረች። በጸነሰች ጊዜ ድንግል ነበረች። በምትወልድበትም ጊዜ ድንግል ነበረች። ከወለደችውም በኋላ ድንግል ናት። ብዙ ሴቶች በቅድስና ቆይተዋል። የእርሷ ቅድስና ግን የተለየ ቅድስና ነው። ብዙ ሴቶች በንጽህና ቆይተዋል። የእሷ ንጽህና ግን የሥጋ ንጽህና ብቻ ሳይሆን የሕሊናም ንጽህና ጭምር ነበር። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የእኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችንን ስዕል በምንስልበት ጊዜ አንደኛው አክሊል ወይንም አንደኛው ኮከብ በዚህ በአክሊሏ ላይ ይደረጋል። ያ ምንድን ነው? የሕሊና ድንግልናዋን የሚገልጥ ነው። የነፍስ ድንግልናዋን የሚገልጥ ነው። አንድ አክሊል፣ አንድ ደግሞ ኮከብ በዚህ በስተቀኝ በኩል ልጇን ባቀፈችበት በስተቀኝ ቀሚሷ ላይ ወይንም መጎናጸፊያዋ ላይ አንድ ኮከብ ይደረጋል። ያ ደግሞ የስጋዋን ድንግልና ያመለክታል። አባቶቻችን ሁሉን ነገር በስርዓት ነው፣ በትምህርት ነው፣ በእውቀት ነው ያደረጉልን። በስሜት አይደለም። ለነከሌ ይጣመው አይደለም፣ ለሰዎች ይመች ብለው አይደለም። ያላትን ክብር ነው የሰጧት። የህሊና ድንግልና ስለነበራት የህሊና ድንግልናዋን ለመግለጥ በአክሊሏ ላይ አንድ ኮከብ አስቀመጡ። በስጋዋም ድንግል ስለሆነች የስጋ ድንግልናዋን ደግሞ ለመግለጥ በዚህ በቀሚሷ ላይ አንድ ኮከብ አስቀመጡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዋሕዶ ሃይማኖታችን የምትቀበለው የእመቤታችንም ስዕል እነኚህን ያካተተ ነው። እንደው ዝም ብሎ ከመሬት ተነስቶ ያንንም ያንንም ስዕል አምጥቶ ይሄ የእመቤታችን ነው ማለት አይደለም። ምስጢር አለው የእመቤታችን።
ያ ምስጢር ደግሞ እንዳልኳችሁ ሁለቱንም ድንግልናዋን የሚገልጥ ነው። ነቢየ እግዚአብሔር ዳዊት በአልባሰ ወርቅ ዕጹብት ወኅብርት፣ ንጽሐ ሥጋ፣ ንጽሐ ልብስ ስጋን፣ ንጽሐ ነፍስን፣ ንጽሐ ልቦናን ይዛ እነሆ በቀኝ ትቆማለች። ስምዒ ወለትየ፣ ልጄ ምክሬን ትምህርቴን አድምጪ ይላል። ልብ በሉ። አሁን ሁለት ድንግልና አላት ብለናል። በስጋዋ ድንግል ናት፣ በነፍሷም ድንግል ናት፣ በሕሊናዋም ድንግል ናት። የሕሊና ድንግልና ማለት ምንም ነገር አለማሰብ ማለት ነው። ምንም ስለምንም ድንግልናን ስለሚያጠፋ ነገር አለማሰብ ማለት ነው። ስለዚህ ድንግል በህሊናኪ ወድንግል በስጋኪ፣ በህሊናሽ ድንግል ነሽ፣ በስጋሽም ድንግል ነሽ ይላታል። ለዚህ ማብራሪያ ሊሰጥ ፈልጎ ምን ይላታል? ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ይላታል። ሕዝብሽን እርሺው። ስምዒ ወለትየ ወርእዪ ወአጽምዒ፣ ተመልከቺ፣ አድምጪ ወለትየ። አዎ፣ ፈጣሪዋ ስለሆነ አምላኳ ስለሆነ ወለትየ አላት። ርስዒ ሕዝበኪ፣ ሕዝብሽን እርሺው። የቱን ሕዝብ? ብዝኁ ወተባዝኁ ወምልእዋ ለምድር ብሎ አምላካችን ትእዛዝ ሰጥቶ ነበረ። ብዙ ተባዙ፣ ምድርንም ምሏት። የሚበዙት የሚባዙት ምድሪቱንም የሚመሏት በሩካቤ ነው። አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ በመዳር በመዳዳር ይወልዳሉ፣ ይዋለዳሉ። ነቢየ እግዚአብሔር ዳዊት ግን ትንቢትን ሲጽፍ እንዲህ አለ፣ ስምዒ ወለትየ ወርእዪ ወአጽምዒ፣ ተመልከቺ፣ አድምጪኝ። ምን ላድምጥ? ርስዒ ሕዝበኪ። አዎ፣ በሩካቤ እወልዳለሁ የሚለውን እርሺው። ብዝኁ ወተባዝኁ ወምልእዋ ለምድር፣ እነሆ ተባዙ ምድርንም ምሏት እንደተባለው ሁሉ በሩካቤ መውለድን እርሺው፣ በመገናኘት መውለድን እርሺው። ወንድ ሳላውቅ እንዴት ይሆንልኛል ማለትን እርሺው። ርስዒ ሕዝበኪ። ይሄ የሕዝቡን የመባዛት ጠባይ ሩካቤውን እርሱ ባንቺ ዘንድ የለም። አባ ሕርያቆስም ሲያመሰግናት ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ ይልና እነሆ አንቺን ይላታል። አዎ፣ አንቺን የሰማይ መላእክት ጎበኙሽ እንጂ የምድር ጎልማሶች አላረጋጉሽም። እንደተነገረ ካህናትና የካህናት አለቃ አመሰገኑሽ እንጂ ይላታል። ለእመቤታችን የተነገረው ደግሞ ድንቁ ነገር ርስዒ ሕዝበኪ፣ አንቺ በድንግልና ነው የምትወልጂው። አንቺ ስትጸንሺ በድንግልና ነው። አንቺ ስትወልጂ በድንግልና ነው። አንቺ ከወለድሽም በኋላ የምትቆዪው በድንግልና ነው። ርስዒ ሕዝበኪ፣ በሕዝቡ ውስጥ ያለው መውለድ መዋለድ ድንግልናን በማጣት ነው። ሲጸንሱ ድንግልና ይጠፋል። ርስዒ፣ እንዲህ አይደለም፣ ድንግልናሽ አይጠፋም። ሲወልዱም በድንግልና አይደለም። ርስዒ ሕዝበኪ፣ አንቺ ግን ስትወልጂ እንደ ሕዝቡ አይደለም፣ በድንግልና ነው። ርስዒ ሕዝበኪ፣ ከወለዱ በኋላም ደግሞ ድንግልናቸው ይጠፋል። ርስዒ ሕዝበኪ፣ ይሄንንም እርሺው። አንቺ በድንግልና ጸንሰሽ በድንግልና የምትወልጂ በድንግልና የምትቆዪ ሲላት ርስዒ ሕዝበኪ አለ። ቀጠለና እስመ ፈተወ ንጉሥ ስነኪ፣ እነሆ ንጉሥ ውበትሽን ወዷልና። የእግዚአብሔር ልጆች፣ ሰውን ከጭቃ ጠፍጥፎ የሰራው እርሱ ራሱ ነው። ነቢየ እግዚአብሔር ደግሞ ምን ይለናል እዚህ ጋር? ንጉሥ ውበትሽን ወዷል። ውበት ሰሪው አምላክ ምን አይነት ውበት ነው የወደደው? ቁንጅናን፣ ሰዎችን ቆንጆ አድርጎ የሚፈጥር አምላክ ምን አይነትን ቁንጅና ነው የወደደው? ውበትሽን ወዷልና ንጉሥ ርስዒ ሕዝበኪ፣ ያንቺ ውበት ያንቺ ቁንጅና የውስጥ ቁንጅና ነው።
ውበትሽን ወዷል። የትኛውን ውበትሽን? ከኃጢአት ነፃ፣ ከጥንተ አብሶ ነፃ የሆነውን ውበትሽን ወዶታል። ቅድስናሽን ወዶታል። ድንግልናሽን ወዶታል። ትህትናሽን ወዶታል። አዎ፣ እንዲህ ያለ የምስጋና እጅ መንሻ ይገባልኛል። አዎ፣ እኔ ታናሽ ትንሽ ገሊላዊት ብላቴና ነኝ፣ እንዲህ ያለ የምስጋና እጅ መንሻ አይገባኝም የሚለውን ውበት እኮ ነው። ይሄንን ወዶታል ነው የሚለን እኮ ነቢየ እግዚአብሔር ዳዊት። ውበቷን ወደደው፣ ንጽህናዋን፣ ቅድስናዋን። የእግዚአብሔር ልጆች፣ እግዚአብሔር የሚወደው ይሄንን ነው። እንግዲህ ለእመቤታችን ያለውን ክብር እንግዲህ ተመልከቱ። እስመ ፈተወ ንጉሥ ስነኪ ስጋሽን፣ እስመ ውእቱ እግዚእኪ ደግሞ እንደገና ምን ነው? ፈጣሪሽ ነውና ያ አምላክሽ ያንን ውበት ወደደው። አባታችን አባ ሕርያቆስ እግዚአብሔር አምላክ በምስራቅና በምዕራብ በሰሜንና በደቡብ ሁሉ ተመለከተ ይላል። ተነፈሰ፣ አሻተተ፣ እንዳንቺ ያለም አላገኘም፣ ደም ግባትሽንም ወደደው ይላል። የቱን ደም ግባት? የድንግልናዋን፣ የቅድስናዋን፣ የንጽህናዋን ደም ግባት ወደደው ወደደው። እስመ ውእቱ እግዚእኪ፣ ይህንን ያደረገው ራሱ እግዚአብሔር ነው። አዎ፣ የእሷን ንጽህና የእሷን ቅድስና መቃወም አይቻልም። ንጽህናዋን ቅድስት እንድትሆን ከኃጢአት የተለየች እንድትሆን ያደረጋት እርሱ ነው፣ እርሱ ነው። ይሄ ማለት እርሱን አይችልም እንደማለት ነው። ይሄ ማለት እርሱን እንዳላዋቂ ችሎታ እንደሌለው አድርጎ ማቅረብ ነው። እርሱ ሁሉን የሚያደርግ ነው። አባታችን አባ ጊዮርጊስ ዘጋስጫ ምን አለ? አልቦ ዘይብሎ ምንተ ገበርከ ዘንተ ሐሰምከ ወዘንተ አሰነይከ። ማንም ሰው እግዚአብሔርን ይህንን መልካም አደረግ፣ ይህንን ደግሞ ጥሩ አላደረክም ሊለው የሚችል ማንም የለም። የእሱን ስራ ዝም ብሎ ማድነቅ ብቻ ነው። የተጻፈውን እያመኑ ማድነቅ። እንግዲህ ሌላው በመጨረሻ ልጨምርላችሁ የምፈልገው ነገር ምንድን ነው? ከአንድ ሰው ምን የሚል ትምህርት በዚህ ሰሞን ተምረናል? እመቤታችን ንግስት ልትባል አትችልም። እመቤታችን ንግስት ልትባል አይገባም። ምክንያቱም ንግስት የምትባለው የንጉስ ሚስት እንጂ የንጉስ እናት አይደለችም። ስለዚህ ይሄ ለእመቤታችን አልተጻፈም። ለእመቤታችን ያልተጻፈበትን ምክንያት ሲያቀርቡ ተናጋሪው ምንድን ነው ያሉት? ወትቀውም ንግስት ይላል። ንግስት ደግሞ ማለት የንጉስ ሚስት እንጂ የንጉስ እናት አይደለችም የሚል መከራከሪያ ነጥብ ጠቅሰዋል። ያንን መከራከሪያ ነጥብ ደግሞ ኮንክሪት ሊያደርጉት ሞክረው ምንድን ነው ያሉት? የሀገራችንን የአማርኛ ቋንቋ መዝገበ ቃላትን ነበር የተጠቀሙት። ትንቢት ከቶ በሰው ፈቃድ አልመጣም። አማርኛ በሰው ፈቃድ ነው የመጣው። አማርኛ ከግዕዝ ነው የወጣው። አማርኛ የሚጽፍ ሰው የአማርኛ ጽሑፍ ፊደሉ የመጣው ከግዕዝ ነው። የትግርኛ ቋንቋ የሚጽፍ ሰው ፊደሉን ያገኘው ከግዕዝ ነው፣ የራሱ የለውም። የትግረ በኤርትራ አካባቢ የሚገኝ ቋንቋ ነው። ትግረ ያንን የሚጽፍና የሚናገር ሰው ያንን ቋንቋ የራሱ ፊደል የራሱ ያለው አይደለም። ያንን የተበደረው የተለቃው ከግዕዝ ነው። አማርኛ፣ ግዕዝ፣ አማርኛ፣ ትግርኛና ትግረ ቋንቋውን ተበድረውት ነው። ከማን የተበደሩት? ከግዕዝ ነው። የግዕዝ ቋንቋ ነው። እኛ የምናወራው ደግሞ በመንፈስ ቅዱስ ተቃኝተው ቅዱሳን ሰዎች ስለጻፉት ቅዱስ ስለሆነው የእግዚአብሔር ቃል።
ስለ መዝገበ ቃላቶች አይደለም የምናወራው። አማርኛ እንደ ፈቺው ነው፣ እንደ ፈቺው ነው። ስለዚህ የመጽሐፍ ቅዱስን ፍቺ ለማግኘት የአማርኛ መዝገበ ቃላትን መጥቀስ እጅግ የዋህነት ነው። የሆነ ሆኖ ግን ስለተናገሩት መልስ ለመስጠት ሳይሆን እንደው መጽሐፍ ቅዱስን ስናነብ ብቻ ሳይሆን በተለምዶ ንግሥት እሌኒ እያለን እንዘምራለን። ንግሥት እሌኒ የቆስጠንጢኖስ እናት እንጂ ሚስት አይደለችም፣ ግን ንግሥት ናት። ከመጽሐፍ ቅዱስ ደግሞ ይጠቀስልን ከተባለ አንደኛ ነገሥት ምዕራፍ 15 ከቁጥር 11 ላይ በዘመነ መሳፍንት አሳ የሚባለው ንጉሥ በነገሰ ጊዜ የሆነውን ላነብላችሁ። አንደኛ ነገሥት ምዕራፍ 15 ከቁጥር 11፣ አሳ አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት መልካም የሆነውን ነገር አደረገ። የቤተ ጣዖት ወንዳቃዎችን ከምድሪቱ አበረረ። አባቶቹ የሰሯቸውን ጣዖታትን ሁሉ አስወገደ። አጸያፊውን የአሸራ ምስል አምድ በማቆሟ አያቱን ማዕካት ከእቴጌነቷ ሻራት ይላል። ልብ በሉ። አሳ የሚባለው ንጉሥ ነገሰ። ሲነግስ አባቶቹ ያቆሙትን ጣዖት ሁሉ አፈረሰ። አፈረሰና የአባቱ እናት ንግስቲቱ ወይም እቴጌይቱ በዚያን ዘመን አሸራ የሚባል ጣዖት ነበርና የእሱን ምስል በማቆሟ በአባቱ የንግስና ዘመን እርሱ ሲነግስ ከእቴጌነቷ ሻራት ይላል። ከንግስትነቷ ሻራት ይላል። የማንን እናት? የአባቱን እናት አያቱን። እናቱ ሳትሆን ንግስት ተብላ ትጠራ የነበረችው አያቱ ናት። ስለዚህ መጽሐፍ ቅዱሳችንም እናትን ንግስት ይላታል፣ እናትን እቴጌ ይላታል። ስለዚህ ተናጋሪው የሰጡት ነገር በዚህ መልኩ መጽሐፍ ቅዱስ ይቃወመዋል ሳይሆን ያስተካክለዋል። ስለዚህ የእግዚአብሔር ልጆች የእመቤታችን ክብሯ እንግዲህ ይሄ ነው። ልትይዙት የሚገባው ምንድን ነው? ጸጋን የተመላሽ ሆይ ደስ ይበልሽ። በቃ የተመላሽ ሙሉ ናት። ጸጋ ሙሉ የመፈራት ጸጋ አላት። ሳይነግሯት የማወቅ ጸጋ አላት። በቀኝ የመቆም ጸጋ አላት። ምንን ይዛ? ንጽህናን፣ ቅድስናን፣ ድንግልናን፣ ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡና፣ እነኚህን ሁሉ ይዛለች። ጸጋው አላት። እመቤታችን ታውቃለች። የሚለምኗትን ሳይነግሯት ታውቃለች። ወደ አምላኳ ደግሞ ሄዳ ትለምናለች። ልጄ ወዳጄ ሆይ እነሆ የገባህልኝን ቃል ኪዳን አስብ፣ መሐር ወልዴ ወተዘከር ኪዳኔ ብላ ትለምናለች። ስለዚህ የእግዚአብሔር ልጆች ማንም ሊያደናግራችሁ አይገባም። በእመቤታችን ጉዳይ መልአኩ ጨርሶታል። ምን ብሎ ጨረሰው? ጸጋን የተመላሽ ሆይ ደስ ይበልሽ፣ ሙሉ ነሽ፣ ሙሉ ጸጋ አለሽ። እንዴት ደስ ይላል! እግዚአብሔር የተመሰገነ ይሁን። ይሄ ነው ጸጋን የመመስገን ጸጋ አለሽ። ለዚህ ነው እንግዲህ ለእመቤታችን የጸጋ ስግደት እንሰግድላታለን። ለምን? መልአኩ ጸጋን የተመላሽ ሆይ ደስ ይበልሽ እያለ ሰላምታ ሰጥቷታል። ለዚህ ነው በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ስንል ጸጋን የተመላሽ ሆይ ደስ ይበልሽ እያልን ነው። ጸጋ መመላቷን እያመንን ነው።
ጸጋን መመላቷን እየመሰከርን ነው። ጸጋን መመላቷን በራሳችን በውስጣችን እያመንን አለ ጥርጥር፣ አለ ጥርጥር የእግዚአብሔር ልጆች። ስለዚህ ዛሬ አጠር ባለ መልኩ የመጣሁበት ትልቁ ምክንያት እንደው በእመቤታችን ላይ የሚነገረው ኑፋቄ ከቤተ ክርስቲያናችን አስተምሮ ውጪ ነው። እንደው የእግዚአብሔር ልጆች በእመቤታችን ላይ ጥርጣሬ ካለ እንዴት ነው እሱ ካህናት ሆነን ስጋ ወደሙ የምንፈትተው? እንዴት ነው? ከማይነሳው ስጋ ነው የምንፈትተው? እርሱ እኮ መለኮቱን ብቻ ነው ይዞ የመጣው። ከስጋዋ ስጋ ከነፍሷ ነፍስ ነው የነሳው። ሰው ሆነ። ስግደት ብዙ አይነት ስግደት ነው። ጥያቄያችሁን በ inbox ነው የሚባለው፣ በዛ ውስጥ ጻፉልኝ፣ እንማማራለን። ለመማማሪያ ነው፣ ለመከራከሪያ አይደለም። ለመከራከሪያ የምትጠቀሙ ሰዎች ካላችሁ የእናንተ ሀሳብ አይደለም፣ እሱ የሰይጣን ሀሳብ ነው። መከራከር አያስፈልግም፣ ማወቅ ነው። እግዚአብሔር የሁላችንም አባት ነው። ስለዚህ ማወቅ ነው እኛ የሚጠበቅብን። እግዚአብሔር ደግሞ የትህትና አባት መሆኑን አትዘንጉ። እንዴ እግዚአብሔርን እኮ የምንገልጠው እንደየራሳችን ጠባይ እኮ አይደለም። አሁን እንግዲህ ግማሹ ኢየሱስ ክርስቶስን እግዚአብሔርን ሲገልጠው በራሱ ነው የሚገልጠው። ሰውየው በጠባዩ አምባገነን ከሆነ ኢየሱስ ክርስቶስን ግለጠው ሲባል ያችው የአምባገነን ጠባይ ነው የሚሰጠው። ሰውየው ቁጡ ከሆነ እግዚአብሔርን ግለጠው ሲባል ይቆጣል፣ ቁጥነቱን ነው የሚገልጠው። ያ አይደለም። እኛ ፍጡር ነን። እኛ አእምሯችን ጥቂት ናት። ትልቁ ነገር ደግሞ ልናስተውል የሚገባው መጽሐፍ ወይንም ቅዱሳን መጽሐፍት በሰው ፈቃድ አይደለም የመጡት። መጀመሪያ ለማንበብ ስንዘጋጅ ትህትና ሊኖረን ያስፈልጋል። እግዚአብሔርን ለማወቅ ነው እኛ የምናነበው፣ እግዚአብሔርን ጄጅ ለማድረግ አይደለም። ቃሉን ለምን እንዲህ መሆን አለበት እንዲህ መሆን አለበት አይደለም። ምንድነው ያላት ጸጋ? መጽሐፉን ያነበብነው። ጸጋን የተመላሽ ሆይ ደስ ይበልሽ አላት። የተመላች ካለ እንግዲህ ጸጋ የሚጎላት ጸጋ የለም። ስለዚህ ይሄንን በንጹህ ልቦና መቀበል ነው። በትዕቢት ከሆነ እንደማን ነው የሚሆነው? ላስታውሳችሁ ከርዕሴ ወጥቼ በአንድ ወቅት ጌታ ኢየሱስ ክርስቶስ ከሰማይ የወረድኩ የሕይወት ኅብስት እኔ ነኝ አለ። የወልደ እጓለ እመሕያውን ስጋ የሰው ልጅን ስጋ ካልበላችሁ በስተቀር ወደ መንግስተ ሰማያት አትገቡም ሲል ይሁዳ ቅር አለው። ምክንያቱም ከይሁዳ ነገድ የመጣው እሱ ነው። ጌታ ኢየሱስ ክርስቶስም ከይሁዳ ነገድ ነው። የይሁዳ አስተሳሰብ አሁን ስጋዊ አስተሳሰብ ነው። እንዴ እንዴት እንዲህ ይላል? ስጋዊ አስተሳሰብ ከዛን ጊዜ ጀምሮ ይላል እሱን ለመሸጥ ወይንም እሱን አሳልፎ ለመስጠት ምቹ ጊዜ ይፈልግለት ነበር ይላል። 30 ብሯ አይደለችም ቁም ነገሩ። ቁም ነገሩ እምነት አልነበረውም ይሁዳ። እምነቱ የፈረሰው ምን ጊዜ ነው? የሰውን ልጅ ስጋ መብላት አለባችሁ ሲባል የዛን ጊዜ ነው ነገሮች ሁሉ ያበቁት። ስለዚህ የእግዚአብሔር ልጆች ሁላችሁም በዚህ እምነት አለን የምትሉ ከኦርቶዶክስ ተዋሕዶ ሃይማኖት ውጭ ሆናችሁ ነገሮችን ሁሉ በራሳችሁ ሳይሆን በተጻፈበት መንፈስ ለማየት እንሞክር። መጀመሪያ ራሳችንን መንፈሳዊ እናድርግ። የኛ ቃል አይደለም፣ የእርሱ ቃል ነው። እርሱን ለማወቅ ከፈለግ እርሱ በጻፈው እርሱ በነቢያቱ አንደበት በተናገረው መጠን አንብበው። እርሱ ለነቢያቱ በተናገረው መጠን ስማ። እሱ ለነቢያቱ በጻፈው መጠን አንብበው እንጂ በራስህ አታነብ፣ በራስህ አትይ፣ በራስህ ምንም አታት። ምክንያቱም በአንተ ፈቃድ ትንቢት አልመጣም። ስለዚህ ስለ እመቤታችን ስናነሳ ቅር የሚላችሁ ሰዎች ልትኖሩ አይገባም።
ምክንያቱም እኛ ስለ እመቤታችን የምንናገረው፣ እኛ ስለ እመቤታችን ቅድስና ንጽሕና የምንናገረው ከመጽሐፉ ካገኘነውና ከመላእክት በተረዳነው ከአባቶቻችን ከቅዱሳንም በተረዳነው ነገር ነው። ይሄንን የምንመሰክረው ደግሞ እስከ ግልምጫ አይደለም። ይሄንን የምንመሰክረው ደግሞ እስከ ጡጫም ጭምር ነው። ይሄንን የምንመሰክረው እስከ ጡጫ ብቻ ሳይሆን እስከ እርግጫም ጭምር ነው። ይሄን የምንመሰክረው እስከ እርግጫ ብቻ ሳይሆን አንገትን ለስለት እጅንም ለሰንሰለት እስከ መስጠት ነው የምንመሰክረው። እስከ ሞት የምንሄድበት መንገዳችን እምነታችን ስለሆነ በዚህ መበርገግ መደንገጥ አያስፈልግም። እኛ ለዚህ ብቁዎች ከሆንን ሌላም ነገር እንኳን ቢሆን ለመቀበል ፈቃደኞች ነን። ስለዚህ የእግዚአብሔር ልጆች፣ የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በእመቤታችን ላይ ጥርጣሬ ያለው ሰው በኢየሱስ ክርስቶስ ሰው መሆን ላይ ጥርጣሬ ያለው ነው። እመቤታችን ከአዳም የወረሰችው ኃጢአት አለባት የሚል ሰው ከዛም በኋላ ከስጋዋ ስጋ ከነፍሷ ነፍስ ነሳ ብሎ ሲያበቃ ምኑን ነው የወሰደው? ስጋው ችግር አለበት ካልን እንዴት ነው የሚሆነው? አስተውሉ። እንግዲህ ከነኚህ ሰዎች ነው ወይ ስጋው ደሙስ የምንቀበለው? ያ የሚፈትቱት ስጋ፣ ያ የሚፈትቱት ደምና ስጋ የማን ነው? በእርግጥ የወልደ እግዚአብሔር ነው፣ የኢየሱስ ክርስቶስ ነው። ነገር ግን ከሰማይ በሚመጣበት ጊዜ፣ በማህፀኗ በሚያድርበት ጊዜ መለኮትን ነው ይዞ የመጣው። መለኮትን ነው ከስጋው ጋር ያለመቀላቀል ያለመደባለቅ አዋሃደው ይላል። መለኮት የስጋን፣ ስጋ የመለኮትን ገንዘብ አድርገው ተዋሃዱ። ስለዚህ ያ ስጋ ፍጹም ነፍስ የተለየችው መለኮት የተዋሃደው ትኩስ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። ከማ የነሳው? ከእመቤታችን። ልብ በሉ። በአውደ ምሕረታቸው ላይ የእመቤታችንን አማላጅነት አይመሰክሩም። በአውደ ምሕረታቸው ላይ እመቤታችን ጥንተ አብሶ አለባት ብለው ይናገራሉ። ቤተ መቅደስ ውስጥ ይገቡና አአምን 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 ወእተአምን ይላሉ። አምናለሁ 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 ይላሉ። እስከ ዳህሪት እስትንፋስ፣ እስከ መጨረሻይቱ ድረስ እታመናለሁ ይህ ይላሉ። ከሁላችን እመቤት ከሆነችው ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ እንደሆነ አምናለሁ ይላሉ። ይሄንን ጸሎት ተዘሎ ይሄ የምንበላው ስጋ የምንጠጣው ደም እመቤታችን ጥንተ አብሶ አለባት ካልን ያንን ነው ወሰደ ብለን የምንለው ወይስ ምንድን ነው የምንለው? እስከ መቼ ተደባልቀን እንኖራለን? እስከ መቼ ተቀይጠን እንኖራለን? እስከ መቼ ተነካክተን ተሸታተን እንኖራለን? ሰዎች እምነታቸውን በይፋ መግለጥ ይኖርባቸዋል። በይፋ በአደባባይ። እኔ ይቅርታ አድርጉልኝና በዚህ ሰሞን አዲስ ትምህርት የሚያስተምር አንድ ሰው እንዳለ በዚሁ በፌስቡክ ሰው ጉድጉድ ሲል እሰማለሁ። የእሱ አይደለም የገረመኝ፣ የገረመኝ አስታጣቂዎቹ፣ እኔ የታጣቂውና የተኳሹ አይደለም፣ አስታጣቂዎቹ ኦንላይን መጥተው ትጥቁ የኛ አይደለም ማለታቸው ነው። እጅግ በእጅጉ የሚያስገርም ነገር ነው። በእጅጉ የሚያስገርም ነገር። ወንጌል ማለት እኮ ብስራት ማለት ነው። ብስራቱ ደግሞ ምንድነው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። የእግዚአብሔር ልጅ ሰው መሆኑን እመኑ ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን እመኑ ነው። እሱ እግዚአብሔር እሱ አምላክ መሆኑን እመኑ ነው። እሷ የእግዚአብሔር እናት ወላዲተ አምላክ መሆኗን እመኑ ነው። መስክሩ ነው። መሞቱን መነሳቱን መስክሩ፣ ማረጉ መስክሩን፣ መምጣቱን መስክሩ ነው። የማ ልጅ? የድንግል ማርያም ልጅ። እርሱ ማን ነው? ሰው የሆነው። ሰው የሆነው ምን? ሰው የሆነው አምላክ፣ አማላጅ አይደለም። ሰው የሆነው አዳኝ፣ ሰው የሆነው የሰማይና የምድር ንጉሥ ኢየሱስ ክርስቶስን ይሄንን መስክሩ ነው። ወንጌል ይሄ ነው እንጂ ከስጋው ጦመኛ ነኝ ከመረቁ አውጥልኝ አይደለም እኮ ስጋው። አይ እመቤታችንን ተዉ፣ ኢየሱስ ክርስቶስ ብቻ ጌታ ነው በሉ። ሰው እንዴት መረቁን እየጠጣ ከስጋው ጦመኛ ነኝ ይላል? ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነሳ ብለን እስካመንን ጊዜ ድረስ እርሷን የእግዚአብሔር እናት፣ እሷን የመድኃኒት እናት፣ እሷን የንጉሥ እናት፣ እሷን የክርስቶስ እናት ለማለት ለምንድን ነው የምንፈራው? ለምንድን ነው እሱ ስጋውን የምንጦመው? ለምንድን ነው መረቁን የምንጠጣው? ይሄስ ጾም ይባላል ወይ? ይሄስ እምነት ይባላል ወይ? ስለዚህ እሽቅድድም አይደለም። እንደ አባትነቴ የምመክረው ነገር ምንድን ነው? ሁሉን ነገር በመንፈሳዊ ነገር የኛ አይደለም፣ የኛ ቃል አይደለም፣ የጌታ ቃል ነው። እኛ ተማሪዎች ነን፣ መምህራን አይደለንም። ስለዚህ ስንማር ተማሪዎች እንሁን። እንዴ ማነው እሱ ተማሪ desk ላይ ቁጭ ብሎ ቦርድ ላይ የቆመውን መምህር የሚያስተምር አለ? ምናልባት መልስ ሊመልስ ይችላል። ስለዚህ እንደ ተማሪነታችን፣ እንደ ክርስቲያንነታችን፣ እንደ አማኝነታችን እንሁን። ይሄ ነው የምለው። አባቶችም ደግሞ እምነቱ ከሌለን ሚናችንን እንለይ። ምን ችግር አለ? ቤተ ክርስቲያኒቱን ለቀቅ አድርገናት ወደ ሌላ እንሂድ እንጂ በቤተ ክርስቲያን ውስጥ ቆመን ልክ የአልፎንዞ ሜንዴስን አጀንዳ ማስፈጸም ተገቢ አይደለም። እና እንዳልኳችሁ እኔ ታጣቂና ተኳሹ ሳይሆን የገረመኝ አስታጣቂና አስተኳሾቹ የእነሱ ትምህርት እንዳልሆነ፣ ታምረ ማርያምን እንደሚቀበሉ፣ የእመቤታችንን ወላዲተ አምላክነት እንደሚቀበሉ፣ የኢየሱስ ክርስቶስን አምላክነት እንደሚቀበሉ፣ አማላጅ አይደለም ብለው እንደሚያምኑ ሁሉ እዚህ ጋር መጥቶ የተኮሰውን የራሳቸው ያስተማሩት፣ ራሳቸው የካኑት፣ ራሳቸው እንደዚህ በል ያሉት ሰዎች ተነስቶ በዚህ አይነት ሁኔታ ነገሮችን ማበላሸት ተገቢ ስላልሆነ እዚህ እኔ ባለሁበት አካባቢ ያላችሁ ምዕመናን ራሳችሁን እንድትጠብቁ፣ አባቶችም ሚናችሁን እንድትለዩ። በእምነት ቀልድ የለም። ሰው እምነት ከሌለው ሞራል የለውም። ሞራል ከሌለው ደግሞ ሁሉን ነገር ያደርጋል። ስለዚህ የእግዚአብሔር ልጆች፣ ስለ አስተማረን፣ ስለ መከረን፣ ስለ ገሰጸን እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁንለት። የእመቤታችን ምልጃዋ አይለየን፣ የቅዱሳን ምልጃቸው አይለየን። ረድኤታቸው በረከታቸው ከኛ፣ ከቤተ ክርስቲያናችን፣ ከሀገራችን፣ ከዓለም ሁሉ ጋራ አብሮ ይሁን። ስለመከረን ስላስተማረን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እግዚአብሔር ቢፈቅድ ከነገ ጀምሮ ከመራራ ቅጠል ጋራ ብሉት በሚል ርዕስ ዘጸአት 12ን እንማማራለን። የነገ ሰው ይበለን። በጸሎታችሁ በእግዚአብሔር ፊት በምትቆሙበት ጊዜ፣ በምትጸልዩበት ጊዜ ደካማው ወንድማችሁን አባታችሁንም በጸሎት እንድታስቡኝ እየተማጸንኩኝ ትምህርቴን እዚህ ላይ አበቃለሁ። በዚህ በሰሜን አሜሪካ የምትኖሩ እንግዲህ በዚሁ በተለመደው ሰዓት ተገኝተን እንድንማማርና ትምህርቱንም share በማድረግ፣ ያለውን information ኑን share በማድረግ ለሌሎች ወንድሞቻችሁ እንድታሰሙ ጥሪዬን አስተላልፋለሁ። በቤተ ክርስቲያን ስም የእግዚአብሔር ሰላም ከኔና ከእናንተ ጋራ ይሁን። እግዚአብሔር ይባርከን ይቀድሰን። አሜን።